በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊት ሰማያዊ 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 ኢየሱስ ናዝራዊ። ይቅርታ፣ ያው አንደበት ያለው ሁሉ አመስግን ይላል እና ከዛ አይ አንቺ እጇ ስለ stick ነው የያዘችው እና ለመዘመር ስላቃታት ነው።
አሁን
እንዴት ናችሁ? እንኳን አደረሳችሁ። በቃ ሰሞኑን በዓል በበዓል ነው። አሁን ይሄ ጥር ወቅት ከታህሳስ ጀምሮ እስከ ምንድን ነው?
ከታህሳስ 29 ጀምሮ እስከ ጥር።
እስከ ጥር የገና የጥምቀት በዓል በጣም ደምቆ
በዛ ላይ ለካሜራማን ደግሞ እስከ የካቲት ድረስ በዓል ነው።
አዎ በዓል በቃ ስራ ነው። በቃ አልኳችሁ የኛ ስራ በብዛት ወቅት ትንሽ ይጠብቃል። ከዛ ውጪ ተመስገን። ለማንኛውም እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገናለን። እንደዚህ ይሆንላችሁ መሰለኝ አይደለ? አዎ እንደዚህ ጥረት ባለ ካሜራ ስፖንሰር ያደረገን የኢዮብ ስልክ ነው። የኢዮብ ስልክ እንደምታውቁት አይፎን ነው እንደምታውቁት እና እሱን ለማስታወቅ ያክል ነው።
በጣም ደስ ይላል።
ባላመሰግን ንፉግነት ነው የሚሆንብኝ። ተረዳሽኝ? ከዛ አንጻር ነው። እንዴት ናችሁ? ደህና ናችሁ ወይ? በዓል እንዴት ነው? እንዴት እያሳለፋችሁ ነው?
እግዚአብሔር ይመስገን።
ከተራ እንዴት ነበረ? ከተራ እንዴት ነበረ? ሁሉ ሰላም፣ እግዚአብሔር ይመስገን። እኛ በጣም ደህና ነን። በጣም ደስ የሚል በዓል ነው እውነት ለመናገር እግዚአብሔርን። ዛሬ የመጣንበት ዋናው በዓል ምን መሰላችሁ ተመልካቾቼ? ከዚች ውብ ከሆነች ጽጌረዳ ከመሰለች ቆንጂ ከመሰለች ልጅ ጋር ሎሚ ከወረወርኩባት ወደ ስድስተኛ ዓመታችን ያስጠጋ የደረሰ ሲሆን ሎሚው ደግሞ በስብሷል ነው በስብሷል ሎሚ ማለት ነው። ስለዚህ ድጋሚ ፍቅሬ ማደሻ ሎሚ መወርወር ስላለብኝ ዛሬ ተገናኝተናል ማለት ነው። እና ሁለተኛ ዓመታችንን በዓል በስትክክል ማለት ባለፈው ዓመት በደንብ አላከበርንም። አሁን ግን አብረን ታቦት ሸኝተን ምን ብለን ልናከብር ነው እና በጣም ደስ ብሎናል። ቀጣይ ዓመት ደግሞ አይታወቅም፣ እግዚአብሔር እድሜና ጤና ይስጠን፣ በምን ደግሞ እንደምንገናኝ አይደለ?
እግዚአብሔር ነው የሚያውቀው።
አንድ ዓመት ብዙ ነው ለተጠቀመበት ሰውና እግዚአብሔር ያውቃል። እንግዲህ የዓመት ሰው ይበለን ደግሞ የዛ ሰበብ በቁጥር ሳያጎለን ተመልካቾቻችንን በዝተው ታወቅም እኮ አይ አጣጣሚ ስሜት ያትኛ እንዴ ለምን አይታወቅም አይደል ተመልካቾች። ለማንኛውም እግዚአብሔር ያውቃል። አሁን ዛሬ አሪፍ ጊዜ እናሳልፍ። እንግዲህ ከእሷ ጋር ተገናኝተናል። እንግዲህ የቃል ኪዳን ታቦቱን ልንሸኝ already ተገናኝተናል። ስለዚህ አብራችሁን ቆዩ። በጣም አሪፍ ጊዜ የምናሳልፈው እና አዲስም እኔ ሄኖክም ይኖራሉ፣ አብረን እናሳልፋለን ማለት ነው። ሎሚ ምናምን ድንገት እንዳይወረወርብሽ ነው ፈራው። በተቻለኝ አቅም ለመከልከል ነው።
እኔ ተወርውሮብኝ አያውቅም።
ይሄንን ልብስም የለበስነው ምንድን ሎሚ እንዲመስል ነው። በቃ እንደተወረወረብን
በቃ ሁለታችንም ተወራውረናልና አያውቅም።
ተገናኝ። ሎሚ ግን ተወርውሮብሽ አያውቅም? አያውቅም።
እኔ ምንም ነገር ተፈጥሮብኝ አያውቅም።
ዘንቦብኝ ያውቃል።
አቤት አቤት አቤት
ማለት ምን ማለት ይቻላል ውዴ? ማለት እኔ ብዙ ቦታ ስለምገኝ ይሆናል አንቺ ቤት ቤት ስለምትሆኝ
ምንም ለጥምቀት ምንም ነገር አጋጥሞኝ አያውቅም።
ከቤተሰብ ጋር ሆነሽ እንዴት ነው ሎሚ የሚወረውርብሽ? ከእናት ከአባትሽ ጋር ሆነሽ ሎሚ ሲወረወርብሽ ማንም አይወረውርም፣ ማንም አይደፍርም አይደል?
ያው እኔ ሁሌ እስከ እንደው እስከ ባለፈው ዓመት ድረስ ከቤተሰብ ጋር ነው
ያከበርሽ።
ሁሉንም በዓል ከቤተሰብ ጋር፣ ጥምቀትም ከቤተሰብ ጋር እና ይሄ ነው ለካ።
ለማንኛውም ምን እንዳማራብን ተስፋ እናደርጋለን። ይሄ የዛሬ ዓመት የለበስነው ልብስ ነው። ቀጣይ ዓመት ደግሞ ሌላ ልብስ እንለብሳለን አይደለ? አጋጣሚ ማሰራት ስላልቻልን ነው።
ነገም ሌላ ልብስ
እነ ሄኖክም በጣም ስራ ስለበዛባቸው ለዛ ነው። ቀጣይ ዓመት ደግሞ ሌላ ልብስ እንለብሳለን። የተቀመጠ ልብስ ያገለግላል።
ያገለግላል።
እንዳያችሁት እንደውም ከስቻለሁ ከባለፈው ዓመት ሰፍቶኛል። እንደምት ታያችሁ ምን ያህል እንደከሱ አስቡት።
እንዴ እኔ
My God፣ አንቺ እኮ stretch ስለሚያደርግ እንዲህ ስለሚሳሳብ አያስታውቅም።
Normal።
አዎ መክሳትና ለመክሳትሽ ግን ከባለፈው ዓመት በጣም ቆንጆ የሆነሽ አምሮብሻል።
በጣም አመሰግናለሁ።
ለማንኛውም ተመልካቾቻችን የትም እንዳትሄዱ፣ በጣም አሪፍ ጊዜ ነው የምናሳልፈው። እናንተም ባላችሁበት መልካም በዓል ይሁንላችሁ። በዓሉ
እንግዲህ እህቶቻችን በውጭ ሀገርም ያሉ ምናምን እዚህ ያለውን ድባብ እናሳያቸዋለን።
በጣም አሪፍ በቃ ትልቁም ነገር እሱም ነው።
አይደለ?
ለምን ከኛ ጋር እንድታሳልፉ ባህልን እንግዲህ ድሮ ትዝታ ካላችሁ ብዙ አመት ደግሞ የቆዩ እህት ወንድሞቻችን አሉ፣ እናት አባቶቻችን በእርግጥ ውጭም ያከብራሉ፣ ግን እንደ ሀገር ቤት አይሆንም።
ምንም ቢሆን እና እስቲ የናፈቃችሁ ሰዎች፣ ድባቡ ምኑ የናፈቃችሁ ሰዎች ሁሉ ነገር እናሳያችኋል። ቴምሩን።
ቴምር አይደለም፣ ተሳስተሃል።
ምንድን ነው ፕሬሙን፣ ይሄ ልጆች እፍ የሚደረገውን ፊኛውን፣ ሸንኮራውን።
አዎ። እሱ ምንድን ነው የሚባለው? እሱ ምንድን ነው?
እፍ አፉ።
እፍ ምንድን ነው?
እፍ ነው ውዴ። አርሞኒካውን።
እሱ ነው?
አርሞኒካውን አይደለም፣ እፍ የሚያደርጉት አለ።
አዎ፣ ህፃናቶች።
በቃ ይሄ ድባቡ ምናምን በደንብ አድርገን እናሳያቸዋለን። እግዚአብሔር ከኛ ጋር ይሁን። እናንተም አሪፍ ጊዜ እንደምታሳልፉ ተስፋ እናደርጋለን።
ግን ማለት ነው እሱ ነገር ወይኔ ናላ እኮ ነው የሚያዞሩ።
በጣም አብሶ ልጅ ይዛችሁ ከሄዳችሁ በቃ ብጥብጥ ነው የሚያደርጓችሁ።
በስመ አብ። ግዙ ይገዛል። ኡፍ ያም ኡፍ ኡፍ።
ስለዚህ ውዴ አሁን በጊዜያችን መዝናናት አለብን። በጊዜያችን አብረን በጣም ብዙ ጊዜ መቦረቃል። በኋላ ልጅ ከወለድ
አንተ ገና ነን።
ከባድ ነው።
ገና ነን፣ ገና ነን።
እኮ ገና ነን፣ ግን አሁን ማሰብ አለብን። አሁን ብዙ ሰው እኮ እየተቸገረ ያለው ምንድን ነው ተመልካቾች፣ ዘሎ ይገባና ትዳር ውስጥ ልጅ ሲመጣ ወይኔ እኔ ልጅነት ሳላሳለፍ ከልጅ ጋር ተቃጠልኩ፣ ወይኔ ወይኔ ጉዴ ምንድን ነው የሚሻለኝ ይላል፣ ይናደዳል።
አንዳንዱ
አዎ ያሳለፈ ነው። ተረዳሽ? እኛ አንድ ከመሆኑ በፊት እኛ በደንብ ቦርቀን
ይሄ ልጅ ብዙ ከቆየ ብዙ ነገር ያወራል።
እሺ ለማንኛውም አናቆያችሁ። በጣም እንወዳችኋለን፣ እናከብራችኋለን። ሰላም ሁኑልን። መልካም ባዩላችሁ ባላችሁበት በጣም እንወዳችኋለን።
ዝቅ ላድርገው እንደያዘ እንዲታይ። ለኪ በቃ
በቃ አንቺ አይደክምሽም እና
ጥምቀተ ባህር
እንኳን አደረሰ።
እንኳን አብሮ አደረሰ። እንዴት ነው? በዓሉ ቆንጆ ነው፣ እግዚአብሔር ይመስገን።
አሻይና ነው።
ተመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን አምላክ ተመስገን። እንዴት ነህ ግን?
እኔ fine ነኝ።
ግን በአምና በሰራው ልብስ መሆኑ በጣም እንትን ያለኝ ስራ በዛብኝና ነው እንጂ ዘንድሮም እሰራልህ ነበረ በጣም።
አውቃለሁ እንደማታሳፍረኝ አውቃለሁ።
ረዱ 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 ምን ማንም አይተት ሎሚ እንኳን እንዲወረወርባት እንኳን አይደለም፣ ሎሚ እንኳን እንዳይወረወርባት ይኸው strict ወታደር አካሄድ ነው የምትሄደው ታውቃለህ።
ቆንጆ።
ወይዬ።
እንዴት አየሽው?
በጣም ነው የሚያምረው ብታይ።
በጣም የሚያምር view ነው አይደለ?
ውይ በጣም፣ እጅግ በጣም።
እስቲ ወደዚህ ዝሪላቸው እስቲ እንዴት ነው? አሪፍ ነው አይደለ?
በጣም ደስ ይላል በጣም ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንደምታዩት ታች ነበርን፣ አሁን የመጣ ነው አይደል?
አሁን ነው የመጣ ነው።
ከዚህ ጋር በጣም view ነው የሚያምረው። አዲስ አበባ እናሳያቸው።
ደስ ይለኛል። በደንብ አሳያቸው።
አዲስ አበባ ነው ያት ያው ፎቅ ፎቅ.
የእግዚአብሔር አብና የሚካኤል ታቦት አብሮ ነው።
አዎ እንግዲህ እዚህ ላይ ያለው ታቦት አንደኛው እዚህ ጋር የምታዩት የእግዚአብሔር አብ ቤተክርስቲያን አንደኛው እሱ ነው። ሌላኛው ደግሞ እዛ ላይ የምታዩት እዚህ ጫካ ላይ ጋራው ሚካኤል የእሱም አንድ። ከዛ ውጭ ደግሞ ወደዛ አካባቢ ነው፣ ወዴት ልበላችሁ፣ ወደዛ አካባቢ ነው አንድ የሚገኝ ቤተክርስቲያን የመድኃኔዓለም ቤተክርስቲያን። Already የሶስቱ ቃል ኪዳን ታቦት ነው እንግዲህ እየሄደ የሚገኘው ማለት ነው። ማደሪያው ደግሞ አንድ ቦታ ነው። Already እየሄዱ ነው ወደ ማደሪያው። ከማደሪያው ደግሞ ተመልሰው already ነገ የመድኃኔዓለምና የእግዚአብሔር አብ ይሄዳል። ቀጣይ ደግሞ በሚካኤል ቀን ደግሞ የዓመቱ ሚካኤል የሚካኤል ቀን ደግሞ በሰኞ ዕለት ይሄዳል ማለት ነው። እና በጣም ደስ የሚል በዓል ነው። ሁሌ እዚህ ጋር እየቆምን ነው የምናከብረው። እንደምታዩት እንዴት ነው? እንቺ ስጭ።
እግዚአብሔር ይመስገን። ፀሐይዋ ግን ከባድ ናት። ያው ይቺ ልሸፍንባት ወይስ ፀሐይዋን ላምልጣት? ፀጉሬ ልሸፍንባት ወይንስ ይቺን ላምልጥባት? በጣም ነው ደስ የሚለው።
በጣም።
ተመልካቾቻችን እንደምታዩት ጥምቀትን በጣም በልዩ ሁኔታ በደንብ በከተራ ነው ማለት ነው።
በከተራ።
አዎ ተከለኝ አንቺ፣ እኔ ይኸው መነጽር አድርጌያለሁ። አንቺ ተከለኝ።
እንዲህ ሆንሽ እንደዚህ ልሁን።
ኧረ አይኗ ጠፋ፣ አይኗ ጠፋ። ለማንኛውም ፀሐዩ በጣም ከባድ ነው። ከተራን እግዚአብሔር ይመስገን በሰላም እንግዲህ እየሸኘን ነው። ታቦታቱ ህዝቡን በሰላም እንዲገባ እንግዲህ መልካም ምኞታችንን እንገልጻለን። በተረፈ እግዚአብሔር ደግሞ አገራችንን ሰላም አድርጎ፣ ሰላም መቼም ፍቅር፣ አንድነት ሲኖር ነውና ሁሉም ነገር የሚሆነው። ሰላሟን የተጠበቀች የተከበረች ሀገር አድርጎልን ቀሪውም ደግሞ በዓላቶች የሚመጡ በዓላቶች ሁሉ በጥሩ ሁኔታ እንዲያልፉ እንመኛለን። ከተራ ግን ልዩ ነው። እንዴት ነው ቅድም እዛ ጋር ግን ስትመጪ ሎሚ እንዳይወረወርብሽ ይሁን ምን ይሁን አላውቅም፣ አረማመድሽ አይተሽዋል? ወታደራዊ ነው በቃ። እና
እሱ ጠብቅሻለሁ ስላለኝ ከእነ አዲስ ጋር ታች ሆነን ከዛ ቃልዬም እርጉዝ ስለሆነች መተላለፊያ የለም።
Okay ተዘጋግቷል ማለት ነው።
ተዘጋግቷል።
Okay
ከዛ እናንተ እዚህ ናችሁ። በቃ እየሮጥኩ
እኮ አካሄድሽን እያየን እኮ ነው። እንደው ግን ከተራ በዓል ስታዩ እንዴት ነው? ምን አይነት የምታውቂው ሰው ጠፋሽ እዚህ ውስጥ አሁን?
አላየሁም ሰው።
ቀና እኮ እሱን እኮ ነው የምልህ፣ እሱን ነው እያልኩ ያለሁት እኔ። ቀና አላለችም አልኩ። በቃ መንገዱን ቆረሰችው ነው የሚባለው።
እዚህ ጋር ስደርስ ታቦቱ እያለፈ አገኘው፣ ተሳለም ገባው።
አዎ። እግዚአብሔር ይመስገን ደስ ይላል። ንፋሱ ግን ከባድ ነው።
ስለ አዲስ አበባ ምን ትላለህ?
አዲስ አበባ እንግዲህ ያው እንደምታዩት ነው። ወደዚህ ከፊል በረሃማ ናት። ወደዛ ደግሞ በጣም ከፍተኛ የሆነ የመብራት አዎ ፎቆች አሉ። ያው እዚህም እንግዲህ እንደምታየው ነው። እኛ ሰፈር አካባቢ እንኳን ገና ነው፣ ብዙ አልለማም። ተራራ ነው እኛ አካባቢ ያለው። ወደ ላይ ስታይ ተራራ ነው ያለው። ወደታች ግን ፎቆች አሉ። ያው እግዚአብሔር ይመስገን እንግዲህ ጥሩ እድገት ላይ ነው ያለችው። ተመስገን ነው በጣም።
እሺ እንግዲህ ተመልካቾቻችን በድጋሚ እንኳን አደረሳችሁ። እግዚአብሔር ይመስገን አለ። በጣም ደስ የሚል ጊዜ እያሳለፍን ነው። ከውዷ አሁን ሚስቴ ነሽ። ድሮ እጮኛዬ ነበር ይባላል ምንድን ነው?
አይ ገና አሁን ነው እጮኛ የሆንኩት።
እጮኛ አሁን እጮኛዬ ነሽ።
አሁን እጮኛ።
ገና ሚስቴ አይደለም ማለት ነው። ከውዷ እጮኛዬ ጋር ግን ቀለበት እኮ አድርጌልሻለሁ።
እኮ እጮኛ።
ግዴታ ቀበሌ ካልተፈራረምን አይሆንም እንዴ?
አይ አይሆንም።
ኧረ እሺ፣ አይ ትክክል ነሽ። ለማንኛውም ከውዷ እጮኛዬ ጋር ዛሬ በጣም ደስ የሚል ጊዜ እያሳለፍን ነው።
በሚገባ።
እግዚአብሔር ይመስገን። አየሩም ደስ ይላል፣ በጣም ደስ ይላል። እግዚአብሔር እንግዲህ ሀገራችን እግዚአብሔር ይባርክልን፣ ይጠብቅልን፣ ከክፉ ሁሉ ይጠብቅልን፣ ከምንሰማው ነገር ሁሉ እግዚአብሔር ይሰውረን።
ነፋሻማ ነው። አሜን።
አይደለ?
አሜን።
አዎ፣ ሰላም አገር ሰላም ስትሆን ነው እኛም እንደዚህ አብረን ያሰብነው የምናሳካው አይደለ? ተመስገንና በጣም ደስ ይላል። በጣም አሪፍ ጊዜ እያሳለፍን ነው። ከተራ እናንተ ጋርም በያላችሁበት በጣም አሪፍ እንደሆነ ተስፋ እናደርጋለን። ብዙ ትዝታዎች፣ ብዙ አሪፍ ጊዜዎች፣ ማስታወሻዎች እንዳላችሁ ተስፋ እናደርጋለን። እንግዲህ እናንተ መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ አብረን እንቆያለን ከዚህ በኋላ። አሁን ደግሞ ወደ ታቦቱ ሄደን ደግሞ አሪፍ ጊዜ እናሳልፋለን ማለት ነው።
ልክ ነህ።
የትም እንዳትሄዱ። Peace.
እንዴት ነሽ?
እንኳን አብሮ አደረሰን። እንኳን ለብርሃኑ ጥምቀቱ በሰላም በጤና ደረሳችሁ። በዓሉ የሰላም የጤና የደስታ ዛሬ በዓሉ ልዩ ያደረገው የዛሬ 2 ዓመት ኖላ እርጉዝ በነበረበት ሰዓት ቃል እስከ ነወዳ ግፍጥ አድርጋ እርጉዝ ሆና ነበረ በዓለ ጥምቀትን ያከበርነው።
የዛሬ በዓሉ ልዩ ያደረገልን ምንድን ነው? ያነሷቸው?
አዎ፣ ዛሬ ደግሞ ከ2 ዓመት በኋላ እንደዚሁ ሁለተኛው ልጅ ደግሞ እርጉዝ ሆና እንግዲህ መጣለች።
መጣለች።
እግዚአብሔር ከፈቀደ የዛሬ 2 ዓመት ደግሞ ከ2 ዓመት በኋላ ደግሞ ድጋሚ ሶስተኛው
ታሳየናለህ? ታሳየናለህ? ባለቤትንና አሁን ልጅም ታሳየናለህ?
ደስ ይለኛል።
ይላሉ።
እያሽከረከራት ነው፣ እያሽከረከራት ነው። ያው ስቃዋን እየበላች ነው። ለምን የምታስቸግረው? ለምን የምታስቸግረው? እ እማዬ።
ቻው በላቸው። ስልኩን ሊቀበል ነው።
እንዴት ነበር በዓል?
እግዚአብሔር ይመስገን አሪፍ ነው።
ቆንጆ ነው።
ደስ ይላል። ውይ በጣም አዎ።
ተመችቶሻል?
አዎ በደንብ ነው የተመቸኝ። እኔ ደግሞ እስኪ
ከ2 ዓመት በኋላ ምን ተፈጠረ?
ሌላ ልጅ።
ተመስገን፣ እግዚአብሔር ይመስገን። እድሜና ጤና ብቻ ይስጠን አይደለ?
አሜን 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 ለሁላችንም።
በደማቅ ሁኔታ እያከበርን ነው። ቀጣይ ዓመት ደግሞ እኔና ረዱ
እንግዲህ ተስፋ እናደርጋለን።
እግዚአብሔር በዛ ቀን ያደርሰን አይደለ? ሄኖክ?
አዎ።
በጣም ፊት ግን በዚህ በኩል ቢሆን አሪፍ ነበር። በጀርባ አዎ፣ መነጽር ከጀርባ አድርጎ፣ መነጽር ከጀርባ።
ይኸውልህ፣ ቅድምም ነግሬሃለሁ። አሁን ይኸውልህ ብርሃን ነው እኮ ያልኩት፣ ፀሐይ ሲያንጸባርቅብኝ shadow ያደረገባቸው ቦታዎች ሁሉ ብርሃን ይሰጣቸዋል አይደል? የኔ ፀጉር ግን አንተ እንዲህ በጣም የቀለድክበት ትደርሻለች ከ10 ዓመት በኋላ ቆይ።